እናንተ እግራችሁ ትዝ ሳይል ግን ሌባ መከራችን ስናይበት የኖርነውን ማለት ነው። እንደገና ደግሞ ባልበቃቁ ነገሮች በድንበር ወይም በምን በትንሽ በትንኩስ ትንኩስ ወንድሞቻችን እየተገደሉ ነው ያለ። ስለዚህ ሌባውን እኛ መቼም አማራ ተገዥ ነው ምንጊዜም ማለት ነው። ተገዥ ስለሆነ የገዛ የገዛ ምንጊዜም ተገዥ ነው። ግን ለምን ነው በቃ ልጆቻችን አባት አልባ የትም ሰርተው እንዳይበሉ ወንድም አልባ እየቀረን እኛ እየተሰቃየን ለምንድን ነው? ወይም እኛን የሚገዛ ሰው ሌባን መጠበቅ አለበት። በቃ ለምንድን ነው እኛ አማራ እኮ አሁን እኔ ምን ላይ ነው የወደቅነው? ጨረቃ ላይ ወድቀናል። በቃ ወይ ወደዚህኛው ይሁን ወደዚህኛው ላይ ያን ይመጣና ይኸው ነው፣ ይህን ይመጣና ይኸው ነው። በቃ እኛ ላይ ሆነ ድብዳቡ፣ ለውጥ የለም። በቃ ምንም ለውጥ የለም። ስለዚህ ለምንድን ነው እንዴ ልጆቻችን አባት እያጡ ወንድም እያጡ እየተሳደዱ ነው ያሉ? ባልበቃቁ በትንሽ በትንሽ በቅራቅንቦ ነገሮች የኖረ የኖረ ቂም እየተቀሰቀሰ ማለት ነው። ለምን ለአማራ ከተቆመ ለአማራ መቆም አለበት እስከ ዘለቄታ ማለት ነው። በቃ ለአማራ ከሆነ እኛም አማራ ነን፣ እሰየ የእኛን ህልውና የሚጠብቅ ሰው ካገኘን ለምን መጠበቅ አለብን። በበለላይ ግን እኛ በዚህ ህንፃ ነው በዚህ አማራ እየቀበርን ስለሆነ ማለት ነው ልጆቻችን የትም እየተደፉ ስለሆነ በቃ መሮናል። ከዚህ በኋላ እና ያም ይግዛ የሚግዛ በቃ መሞት የለብንም ለማንኛውም ማለት ነው። በቃ ይህን መናገር ፈልጌ ነው። ሰርቶ የሚበላ ሰው ለምሳሌ ኮካ ብሎ የሚያድር ሰው በቃ መምህር ሳይቀር የከሌ የካቢኔ ዘመድ ነው። ካቢኔ ከፈለገ ካለበት ይግጠመው ሁዶ ማለት ነው። እንዴ ቾካ ብሎ እኮ 3 4 10 እስከ 10 ቤተሰብ የሚያስተምር መምህር አለ። እና አሁን እሱ ሲሳደድ ያ ልጅ የት ነው የወደቀው? ከፈለገ ካለበት ሄዶ መግጠም ነው ያለበት እንጂ በዘር ማንዘር የከሌ ዘር የከሌ ቤተሰብ እየተባለ ልጆቻችንም ተደፍተው ነው ያለን። የቱም ወድቀን ነው ያለን። አመሰግናለሁ። ይህን መግለጽ ፈልጌ ነው።
ተራ ቁጥር 2 አካባቢ ና እስኪ አባት።
እሺ፣ እንኳን ለዚህ ትልቅ ስብሰባ ለአማራው ብሔር ስብሰባ እንኳን አበቃን። እኛም አማራ ነን፣ ሌላ ቋንቋ የለብንም። ይሄ እድል እስካሁን ሰዲ እኔ እንደውም አጋጣሚ ከእናንተም ከመከላከያው አዳዳ ላይ ስብሰባ እያለሁ ቅርብ ነው ገጥሞኝም አያውቅም። አሁን እንደገጠመኝ ከሆነ ጥሩ እድል ነው። ለምን ሲባል ሌላ ቋንቋ አልመጣብን፣ አማራ ነው። አማራ ተማራ ነው ትግሉ ምንድን ነው? ወይስ መቸነፉን ወይም ማቸነፉን አለይ ብሎ የአማራ ሕዝብ ይህን ያህል የሚጨፈጨፍበት ምን ስለሆነ ምን ስላረግን ርስቱን አናውቀው አልደረስንበት። ድሮ ተረት ተረት እየተባለ ባላወቅ ነው ያሁን ልጅ የድሮውን መሳፍንትና የድሮውን ዳኝነት ባልበላውና ባላወቅ ነው አማራ እንዲህ አድርጎ ተብሎ በጉምዝ የኛ አማራ በሌሎች ብሔሮች እንዲያው ባልዘረዝራቸው በሌሎች ተፈናቃይ እየተባለ የሚደበደበው የሚጨፈጨፈው አሁንም አማራ ነው፣ አማራ ነው። ሌላ ባህል በየትም ሀገር በኢትዮጵያ ውስጥ በኢትዮጵያ በመኗሪያው ሀገሩ ውጭ ተሻግሮ በማይሄድበት ሀገሩ የሚሰቃየው የአማራው ብሔር ነው። ለምን ይሄ ይሆናል? ይህንን ያከፋፈለው ማን ነው? ባለስልጣኑ ነው። አማራና ትግሬ፣ ትግሬና ቆርቆሮ ሳይነኩት ይጮሃል። አማራና እንትን ጋላና ሰገራ እያደር ይገባል እየተባለ የሆነ ቋንቋ እየተከፋፈለ ለብሔሮች አንድ ቋንቋ፣ ለዚያኛው ክልል ለዚህኛው ክልል አንድ ቋንቋ እያከፋፈሉ እያስጠኑ ዙሮ ዙሮ ዛሬ ጭፍጫፈውና ቁርቋሬው ሞቱ፣ ድብዳቡ፣ ራቡ ለአማራ ሆነ። እኔ ዛሬ መከላከያ እንደነበር ተራ ሲባል ዋልበኛ አሁን ስንመጣ ደግሞ በመንገድ ተመለሱ ተባለ። ወይ ለምንድን ነው እነሱ ቢሆን ሰው አይደሉም አንመለስም ብለን ገብተን መጣናል። ገብተን የመጣነውን ይህን ስብሰባ ለማለት ነው ያመጣነው።
ያዝለት አንተ።
እና ስለዚህ እና የኔ እንኳን ድምፅ የሚሰማ ነበር። እና ስለዚህ የብስጭት እንትን ነገር ስላለ ስለዚህ አንድ መንግስት ባለፈው አንድ መንግስት በመሀላችን ቁሞ አልሆንለት ሲለብል የኢትዮጵያን ብሔርና ብሔረሰቦቹን መምራት ሲያቅተው እኮ አሰናብቶ መሄድ ማለት ያ መሪ መንግስታችን ነው። ካለም ያቆየው ከሞተም ነፍሱን ይማረው። ሀመለስ ወደዚህ ያለው ሰውዬ። ስለዚህ አሁን ወይ መልቀቁን ወይ መኖሩን የስ መንግስት ቢሆን አንድ ነገር አዋጅ አውጥቶ አሁን ይህ ህዝብ እኔ ለእውነት ለስብሰባ እንደኔ ከሆነ ለስብሰባ የመጣ ለስብሰባ የታደለ አይመስለኝም። እኛ ያመጣንም ማዳበሪያ ተብሎ ነው። መከላከያ ሊሰጠነው ማዳበሪያ ተብሏል ተብሎ ተለፈፈ። ይህም አብለን መጣን። እውነቴን የራሴን ነው፣ አታግማሙ። የአንዱን አንዱን እኔ አላውቅም። በእኛ ጎጥ የወጣ ነው በማዳበሪያ ተስበን ነው። ስለዚህ አሁንም ቢሆን እኛ ከአማራ ወጥተን እማንሰማውን ቋንቋ ልንናገር ነው። ወደ ሌላ የምንሄዳለን ተብለን የምንጠረጠረው አማራ ጋር ያልታገልና አማራ ጋር ያልሞትን ብሔራችን እኮ አማራ ነው። አደንቆሮ ጋር አሁን አውጋ ቢሉኝ አይሰማኝ። ከማን ጋር ለዋጋው እደበለቃለሁ? እና ይሄ ነው ጨርሻለሁ። በሰዴና በጉንጫ ወረዳ ስም ጨርሻለሁ። ሁሉም እንደኔው ነው።